ለምን ያህል ጊዜ ቆየ እዛ?
ከባድ ነበረ። አትሌቲክስ ፌዴሬሽን የሰራሁበት ጊዜ አጭር ነው። አንድ ዓመት ሊሞላ ትንሽ ነው የሚቀረው፣ ግን ቶሎ ነው የወጣሁት። በተለይ ሄልሲንኪ ላይ 10ኛው የዓለም ሻምፒዮና ውድድር የተካሄደ ጊዜ ከሲድኒ ኦሎምፒክ ቀጥሎ በኢትዮጵያ የዓለም ሻምፒዮና ታሪክ ከፍተኛ ውጤት ነው የተመዘገበው። በአጋጣሚ እኔ ያኔ እዛ ነበርኩኝና በ5000 ሜትር የፍጻሜ ውድድር ላይ የተፈጠረ አለመግባባት ነው። እንግዲህ ዛሬ ብዙ ዓመት ስለቆየ ልናገረው፣ ያኔ ተጠይቄ እምቢ ብዬ ነበርና የእሱ አሰላለፍ ላይ በጣም ነበረ ውስጤን የከፋኝ። ያኔ defending champion ነበረች፣ ወይም የቀደመው ሻምፒዮና ወርቅ አሸናፊ ስለነበረች ጥሩነሽ ነበረችን። መሰረት ደፋር በጣም ጥሩ አቋም ላይ ነበረች። መሰለች መልካሙ እንደዚሁ 5000 ላይ specialize ያደረገች በዛ እንትን ያለች ሯጭ ነበረች እና አንድ ስንታየሁ እጅጉ የምትባል አትሌት ነበረች እና እሷ አትሌት ሂሞግሎቢኔ ይወርዳል ብላ ወደኋላ ቀርታ ከአትሌቶቹ ጋር ሳትሄድ ውድድር ሲቃረብ ሄዳለሁ ብላ ስትለማመድ ቆይታ ልምድ ታገኝ ተብሎ ከዚህ ሲሄድ ቡድኑ እሷ እንድትሮጥ ነበር የተደረገው። ግን በኋላ ላይ እኔ ምክንያቱም በማላውቀው መንገድ እሷ መወዳደር አልቻለችም 5000 ላይ እና ሌላ ሰው ነው ደግሞ እንዲሮጥ የተደረገው እና ትንሽ እሱ ውስጤን በጣም የእውነት ጎዳኝ እና በዛ ምክንያት በቃ አትሌቶችንም አትሌቲክስንም አትሌቲክስ ፌዴሬሽንም በጣም ነው የምወደው። ግን እኔ አንድ ነገር ውስጤ ከዘጋ በቃ አለቀ፣ ከዛ ማለፍ አልችልም። እና ልክ ከዚህ ከሄልሲንኪ እንደመጡ የአቀባበል ስነስርዓቱ ምናምን መርቼ እንዳለቀ እኔ አትሌቲክስ ፌዴሬሽን ለቀቅኩ።
ከዛ ጉዞ ወዴት? ወደ መምህርነቱ ተመለስክ?
ተመለስኩ። ሳንፎርድ ጥሩ ትምህርት ቤት ነው።
አሁንም
እዛ በቃ አስተማሪ ሆኜ አሁን በደንብ ደስ ብሎኝ እየሰራሁ ነው። መምህር ነኝ።
የ stage ውስጥ ጉዳይ አሁን ጳውሎስ እንግዲህ በ3 ዓመት የ4 ዓመት ጋዜጠኝነት ህይወቱ ራሱ በጣም በብዙ ዓመት እንደቆዩት ጋዜጠኞች በህዝብ ዘንድ የመታወቁም ነገሮች አሉ። ከዛ ውጭ የመምህርነቱም መድረክ ደግሞ አለ። የመድረክ ስራዎቹ እንዴት ታሰቡ?
መድረክ መምራት እኔ I think እኔ ፈልጌም ችዬም አይመስለኝም። ሰው ነው፣ ሰው ዝም ብሎ ትችላለህ ትችላለህ ሲለኝ መድረክ መሪ ሆንኩ። ግን የሚገርመው በጣም ረዥም ጊዜ ነው እሱም፣ ታሪኩም ምኑም ረዥም ነው። ትልቁን ጅማሮ በኋላ እመጣለሁ። ትንንሾቹ ግን እንዳልኩ ዲላ አስተማሪ የነበርኩ ጊዜ ነው የሚጀምሩት። Mini media እዛ አቋቁመን ዲላ high school ውስጥ እንሰራ ነበረ። በጣም ጥሩ ለትምህርት ስራ ፍቅር ያላቸው፣ ተማሪዎችን በደንብ ማገዝ የሚፈልጉ፣ ከዚህ ከአዲስ አበባም ከተለያዩ አካባቢ መምህራን ልጆች ነበር እዛ፣ ወጣቶችም አንጋፎችም ነበር እና mini media አቋቁመን እዛ mini media ውስጥ ማክሰኞ ዕለት እኔ የማቀርበው ታሪክ ቀመስ የሆኑ ነገሮች የሚተረኩበት ፕሮግራም ነበረ። ለምሳሌ የእስራኤልና የአረብ ጦርነት የመሳሰሉ እና ሌሎችም ይተረካሉ። እሱ ፕሮግራም ላይ ስሰራ ከዛ ወዴት መጣ፣ ድምፄን የሚወዱ ሰዎች የተወሰኑ ተፈጠሩ መሰለኝ። ብቻ ለምን ስፖርት ሜዳ ላይ ትልልቅ ዝግጅቶች ሲኖሩ መተህ ለምን አታግዝም እየተባለ የድምፅ መሳሪያ እዛ እየሄደ እዛ ስቴዲየም ውስጥ ቁጭ ብዬ እንደ commentator እንዳልኩ ልክ የፊፋን ደረጃ አሟልቼ ነው። የወረዳ ጨዋታ ላይ ጨዋታው የሚመሩት ዳኛ አስተዋውቃለሁ፣ የተጫዋቾቹን ስም ዝርዝር አስተዋውቃለሁ። ከዛ በኋላ ጎል ሲገባ goal scorer ማን እንደሆነ ጎል ያገባው አስተዋውቃለሁ። ተጫዋች ሲቀየር እና እዛ ይሄንን የስፖርቱን ደረጃ የሚያውቁ ሰዎች በጣም ይገርማቸው ነበር። እንደ ይሄ እኮ በቃ ዝም ብሎ አንዳንድ ልጆች ባለማወቃው ሜዳ ውስጥ ሁሉንም ነገር እየጮሁ ወይም በማይክሮፎን በደንብ እየተወራ ተጫዋቾች ይረበሻሉ። እንደሱ አይደለም። እኔ ልክ የፊፋን ደረጃ ጠብቄ ነበረ ያንን ስራ የምሰራው እዛ እና ይመስለኛል እሱ ጀምሮ አሁን እንዳልኩ የዚህ የሲድኒ ኦሎምፒክ መጣ። ከዛ በኋላ 2000 ነው፣ ዛሬ 2022 ነው በፈረንጅ አይደለም። የዛሬ 22 ዓመት በአትሌቶቹ ድል በነ ነፍሳቸውን ይማር ደምሴ ዳምጤና ጎርፍነህ ይመር ቡራኬ የተጀመረው ወደ ጋዜጠኝነት ስራ ቀስ ብሎ ደግሞ ወደ መድረክ መምራት መጣ እና ኢትዮጵያ ሬዲዮ ብሔራዊ አገልግሎትም እያለሁ አልፎ አልፎ በጣም ኢትዮጵያ ሬዲዮ ብሔራዊ አገልግሎትን ደግሞ ከለቀኩ በኋላ ደግሞ አትሌቲክስ ፌዴሬሽን እያለሁ የአትሌቲክስ ጉዳይ ሲኖር መድረክ መሪ አልቀጥርም፣ ራሴ ነበርኩ እዛ ለመሰራው። ያ ስታይ ታላቁ ሩጫ በየዓመቱ ከ800 ብር ጀምሮ በደንብ ይከፍሉኝ ነበረ።
መነሻ።
መነሻ እና በእውነት ታላቁ ሩጫ በጣም ነው የማመሰግነው። በጣም ሰፊ እድል ሰጥተውኛል እነ ኃይሌ ገብረስላሴ፣ እነ ሪቻርድ፣ እነ ዳጊ፣ እነ ኤርሚያስ እና ታላቁ ሩጫን እያስተዋወቅኩ ደግሞ ስመጣ የበለጠ ይሄኛው ስራም አብሮ ጎን ለጎን ከሌሎቹ እየጎላ መጣ። ከዛ ስፖርት ላይ ሳይወሰን ቀረ። ወደ ፖለቲካውም፣ ወደ ባህሉም፣ ወደ ቢዝነሱም፣ ወደ ዓለም አቀፍ ተቋሙም አለፈ። ጭራሽ ከሀገር ውስጥ አልፎ ውጭ ሀገርም በአፍሪካ ውስጥ እንደዚሁ መካከለኛው ምስራቅ እነ ካታር፣ ዱባይ፣ ዶሃ እነዚህ እየሄድኩ ሱዳን ጭምር በቃ መድረክ መምራት እንደ ትልቅ ስራ ሆነ ወጣ።
ብዙ ጊዜ ጳውሎስ መድረክ ሲመራ ለብቻ የሚሆንበት ጊዜዎች እንዳሉ ሁሉ ጥንድ ሆኖ እኮ ሲሰራ በብዛት ከዝናሽ ኦላኒ ጋር ነው የሚታየዋል። ከዝናሽ ኦላኒ ጋር ምናልባት እንግዲህ ከ20 ዓመት በላይ ይመስለኛል።
ዝናሽ በጣም የምትገርም ሰው ናት። ከብዙ በጣም ጎበዝ ልጆች ጋር ሰርቻለሁ። ለምሳሌ ሜሮን ጌትነትን መውሰድ ትችላለህ። በጣም ረዥም ዓመት አብረን ሰርተናል። ሜሪ ጥሩ የሁሉ ነገር ላይ ሰው እንዴት ብቃት ሲኖረው እኔ እቃወማለሁ። By the way ብዙ ሰው እዛም እዚህ የሚረግጠው የሚሰራው ስራ እኔ አይመቸኝም። እኔ አሁን ለምሳሌ መምህርነቴን ያዝኩ አልለቀኳትም። ከዛ በኋላ ይቺን መድረክ ደግሞ ትችላለህ ምናምን ሲሉኝ እንጂ ከዛ ውጭ ግን ማስታወቂያ አልሰራም። ለምሳሌ አንዳንድ ተቋማት እንደ አምባሳደርም ሆኜ እንዳስተዋውቅላቸው ሁሉ የጠየቁኝ ተቋማት ነበሩ። እምቢ ነው ያልኩት፣ እኔ ችሎታ የለኝም ብዬ። እና እቺ መድረክ መምራቷ ከብዙ ሰርቻለሁ። ግን ዝናሽ ረዥም ጊዜ አብረን ሰርተናል። ምክንያቱም ዝናሽ የኢትዮጵያ ሬዲዮ ብሔራዊ አገልግሎት ላይ እኔ የእሑድ ጠዋት ፕሮግራም 2 ሰዓት ላይ ስገባ ከሱ በፊት ስምብርቱ በሪ በኦሮምኛ አለ ፕሮግራም፣ ሀላሎኒ ትባላለች የብዕር ስም ፈጥራ፣ wow በጣም ጎበዝ ልጅ ናት ዝኑ። እና እሷ እዛ ትሰራ ነበረ እና በዛ በፕሮግራም ቅደም ተከተልም አብሮ በመስራት በአንድ አይነት የፕሮግራም ባህሪም የተነሳ የተግባባን መጣን በጣም። ከዛ በኋላ በቃ በብዙ መድረኮች ማለት ትችላለህ።
ያኔ ምክርም ትለግሳት ነበረ፣ ትምህርትሽን ተማሪ፣ ወደ ኢትዮጵያ ቴሌቪዥንም ዜና ማንበብ ስትወዳደር አንቺ ሄደሽ መወዳደር አለብሽ ባዩ አንተ ነበርክ።
አዎ። እሱ ታሪኩ ብዙ ነው። የሚገርም ነገር ያኔ እንግዲህ ስልክም ብርቅ ነው። ስልክ ምን ስልክ ትሰጣለህ? በምንድን ነው የምትገኘው? እና ትምህርት እንድትማር ብዙ ያን ያህል አቅም እያላት እድሉ አልተፈጠረላትም ነበረ። እና አንድ ጊዜ በሬዲዮ ማስታወቂያ ሰማሁ፣ እሷ አልሰማችም። ሪፍት ቫሊ ዩኒቨርሲቲ ኮሌጅ በኦሮምኛ ጋዜጠኝነት በዲፕሎማ አለ። ከዛ እየሮጥኩ፣ እኔ የኦሮምኛ ክፍል ነው የምገኘው ሁሌ፣ እና የኦሮምኛ ክፍል ትንሽ ወደዚህ ዝቅ ብሎ ሌላ ቦታ ነው ያለው። አማርኛ እንደዚህ፣ ትግርኛ እንደዚህ በየቋንቋው። እየሮጥኩ ኦሮምኛ ክፍል ኢትዮጵያ የምትባል ጓደኛ አለች። ዝናሽ ምን ሆናል? ዝናሽ ዝናሽ ዝኖ ከዛ እንዲህ ያለከለኩ ምን ነው? ኧረ ኧረ አንድ ማስታወቂያ ሰማሁ። ምን? ኧረ በእናትሽ ትምህርት እኮ በልክሽ ተሰፋልሽ አልኳት። ማለት እሷ በጣም የኦሮምኛ ጋዜጠኛ ናት። በዚህ ቋንቋ በደንብ ብዙ ነገር የሰራች ልጅ ናት እና መማር የምትችልበት እድል ያውም በምትፈልገው ሁኔታ ሲመጣ እኔ ነኝ የነገርኳት መጀመሪያ እንጂ ደስ አላት። በቃ እና አብረን ሄደን ተመዘገበች እና ትምህርት ጀመረች። የሚገርመው ነገር ግን በኋላ ተዘጋ። በምን ምክንያት እንደሆነ አላውቅም። እንደምንም ግን አላቋረጠችም። ህግ ቀጠለች። በህግ ትምህርት ብዙ ገፍታ አሁን ረዥም ርቀት ሄዳ አሁን የምታይበት ደረጃ ላይ ደርሳለች እና የኢትዮጵያ ቴሌቪዥንም ለዜና አንባቢነት አወዳድሮ ማሸነፏን በእኔ ስልክ ነበር የተደወለው። እሷ ያኔ freelancer ናት፣ ብዙም ያን ያህል ቋሚ እንትን የላትም እና እሱንም እንደዚሁ ፈተና ሊያመልጣት ነበረ እና like 30 ደቂቃ አንድ ሰዓት ያህል ጊዜ ሲቀረው ነው እኔ ጋርም የተደወለው እና እሱንም ሮጠን እግዜር ይስጣቸው እነ ስዩ የሚባሉ ፍጹም እንዲህ ብዙ ሾፌሮች ነበሩ። እዛ ለመናቸው ሄደን እየሮጡ ከዛ ይዘዋት ሄዱ። ተፈተነች፣ አለፈች። እና ከዛ ይጀምራል ይሄ አብሮ የስራ ባህሪ መተጋገዙ ከዛ ይጀምራል። ከዛ በኋላ ግን እሷም በደንብ እየበረታች መታ ኦሮምኛም መድረክ በደንብ እንድትመራ ምክር እንዳልከው መስጠት፣ ማገዝ፣ ፕሮቶኮል ለምሳሌ አንዳንድ ጊዜ ነች ማን ከማን ይቀድማል ትላለች አንዳንዴ እና ልክ ስልክ ዝኑ ፖሊስ ማን ከማን ይቀድማል ልትይ ነው እላለሁ። እንደሱ የተጋገዝን አሁን እውነቱን ለመናገር እድሜ ነው መሰለኝ እሷ ትበልጠኛለች። አሁን ደግሞ እሷ ትመክረኛለች ቀስ በል ያለች እዚህ ደርሰናል፣ እንሰራለን።
በአማርኛም በእንግሊዝኛም አብራችሁ እየሆናችሁ ብዙ መድረኮችን እንትን ብላችኋል። ደስ የሚል አጋጣሚ ነው። እኔ የማልረሳው ደግሞ በጣም የዩኒቨርሲቲዎች እንትን ላይ ይሄ ሀገር ማለትን Musical ቲያትሩ ሲዞር እዛ stage ላይ አስታውሳለሁ እና እንዴት ስገልጸው እንደነበረ፣ አምቦ ሲቀርብ፣ መቀሌ ሜሎ ሲቀርብ፣ እሱ ቲያትርና የአንተ መድረክ መምራት በጣም ብዙ ነገሮች ይገናኙ ነበርና ስሜቱ እንዴት ነበር ያኔ? እሱን ባውቅ ደስ ይለኛል።
እኔ እንግዲህ እኛ ሀገር አሁን ባለው ሁኔታ ሰው ስለ ሀገር ያለው ስሜት ከታሪኩም ወይም ደግሞ በግሉ ካጋጠመውም ወይም ደግሞ ከሚያልፍበትም አሁን ካለበትም ይሁን የተለያየ አረዳድ አለ። ይሄ በደንብ እገነዘባለሁ። ለምን እንደዛ ሆነም አልልም። ግን እኔ ጋር ስትመጣ በቃ ለእኔ አገር ማለት ከፈጣሪ ቀጥሎ በቃ ሁሉ ነገሬ ነው። ምክንያቱም አገር ሲኖር ክብር አለ። በተለይ ወጣ ብለህ የምታይ ገባ ምትል ከሆነ የአገር ትርጉም በጣም ይገባሃል እና ትንሽ እሱ ነገር እኔን ትንሽ ስሜታዊ ያደርገኛል። እሱ ሙዚቃዊ ድራማ ደግሞ በቃ በደንብ ይገልጻል አገር ማለት ምን እንደሆነ። እንትን ነው አገር አሁንም ገብቶኝም አላለቀም። እኔ እውነት ምንድን ነው፣ ጋራው ነው ወይ፣ ትዝታው ነው ወይ፣ ሰው ነው ወይ፣ ደግሞ ይሄ አብረህ ከልጅነት ጀምሮ ያየኸው እምነቱ፣ ባህሉ እሱ ነው ወይ፣ ወይ ደግሞ ይሄ ክረምትና በጋው ነው ወይ፣ ደግሞ ይሄ አብረህ ከጎረቤት ጋር፣ ከዘመድ ጋር፣ ከጓደኛ ጋር ስትገናኝ፣ አብረህ ስትኖር የምታገኘው ደስታ ነው ወይ? ምንድን ነው አገር? እኔ አሁንም ብቻ ግን ተዘርዝሮ የማያልቅ፣ ተበልቶ ተጠጥቶ የማይጠገብ፣ ተዘርዝሮም ተተንትኖም የማያልቅ ነው። በኢትዮጵያ በተለይ ሁኔታ አሁን ለእኔ አገር እና ያ ሁሉ ነገር ይመጣብኛል። እነሱ ከሚናገሩት በ100 እጥፍ በሚበልጥ መንገድ ነው እኔ ውስጥ ስለ አገር ያለው ስሜትና ክብር በዛ ሂደት የሚበራብኝና የምሆነው ነገር ያሳጣኝ ነበር።
የሚገርም መድረክ መምራት አንዳንዴ ጳውሎስ ሳይንስ ነው የሚሉ ሰዎች አሉ፣ ከፖለቲካ ጋር የሚያያይዙ ሰዎች አሉ። እንግዲህ በአንተ ደርሶ ቢሆን አላውቅም፣ የሆነ ስርዓት ላይ የነበረውን ፖለቲካዊ የሆኑ መድረኮችን መምራት መድረክ መሪውን ጋዜጠኛ ወይ ደግሞ በዚህ ሙያ ላይ መድረኩን የመራውን ሰው ተደጋጋሚ ይህን ነገር ቢመራ የዛ ድርጅት አባል እሱ እኮ ከእነ እንትና ጋር ሲያሽቃብጥ ወይ ደግሞ እንዲህ ሲል የነበረ ነው መባል ነገሮች የሉም ወይ? ከዛ ሌላ ስርዓት መጥቶ መድረክም ስመራ እንዴ ከነዛ ጋር ደግሞ
ባለፈው እንደዚህ አሁን ደግሞ እኔ በአጋጣሚ ሆኖ በእውነት እግዚአብሔርን በጣም አመሰግናለሁ፣ አልገጠመኝም። እኔ ከሰውም አይመስለኝም። እኔ ከፈጣሪ ነው የተሰጠኝ ጸጋ ነው ብዬ ነው የማስበው። በፍጹም እኔን በጣም እንደዚህ ጠቃ ባለ ደረጃ ከማንኛውም የፖለቲካ ስርዓት ጋር አያይዞ ጠልቶኝ ሰድቦኝ በምንም ማህበራዊ ሚዲያ እንደዚህ አድርጎኝ የሚያውቅ ሰው የለም። ይሄ አንደኛ የፈጣሪ ጸጋ ነው ይመስለኝ። ሁለተኛው ነገር ደግሞ እኔ ምን ትጠላለህ በህይወት ብትለኝ ፖለቲካ ነው የምጠላው። ልንገርህ፣ በጣም ነው የምጠላው። ለምን delicate ነው፣ ምንድን ነው የአማርኛ ቃሉ? ውስብስብ ነገር ነው፣ ረቂቅ ነው። አንዳንዶቹ ነጮቹ amorphous shape ይሉታል። አሜባን ባዮሎጂ ላይ ስንማር ቅርጽ የለውም ለማለት amorphous ይላሉ ነጮቹ። ቅርጽ አልባነቱን ቅርጽ ሰጥተውታል፣ ስም ሰጥተውታል። እና አንዳንድ ጊዜ መያዣ መጨበጫ የለውም። ይገባል ምን እንደምልና ከዚህ የተነሳ እኔ በግሌ ፖለቲካ አልወድም፣ የእውነት ነው። ይሄ ማለት ግን የፖለቲካ አባል ፓርቲ አባል አልሆንም፣ በፖለቲካ ቀጥታ አልሳተፍም እንጂ ከማንኛውም የፖለቲካ ስርዓት ውጭ የሚሆን ሰው የለም። ይሄ እንደተጠበቀ ሆኖ እኔ በአጋጣሚ ሆኖ ነፍሳቸውን ይማርና አቶ መለስ በስልጣን ላይ በነበሩ ጊዜ ሁል ጊዜ ከጀርባቸው ላይ ቆሜ ፕሮግራም እመራለሁ። ፕሮግራም ስመራ ግን የኔ ቱምቢ የኔ ውሃ ልክ ኢህአዴግ አይደለም ወይም የነሱ የፖለቲካ ፕሮግራም አይደለም። የኔ ቱምቢ እኔ ከአፌ የሚወጣው የኔ መለኪያ አገር ናት፣ ኢትዮጵያን ነው። ይጠቅማል አይጠቅምም፣ አገርን የሚጎዳ ነው አይጎዳም ነው። አንዴ በአጋጣሚ ሆኖ ደግሞ የእውነት ነው የምልህ በዚህ ሁሉ ዘመን ውስጥ ስኖር የትኛውም የፖለቲካ ፓርቲ የትኛውም የመንግስት መዋቅር በእኔ ስራ ላይ ጣልቃ ገብቶ አያውቁም። እኔም እንትኑ ስለምጠብቅ ነው፣ balance ኡ ልኩን ስለምጠብቅ ነው ይመስለኛል። እና ደስተኛ ነኝ በዚህ። ህዝቡም በዚህ አይነት መንገድ ያን ያህል በጣም አጠጋግቶኝ አያይም። የሙያ ጉዳይ በተቻለኝ መጠን ለመጠንቀቅ እንደምሞክር ከእግዚአብሔርም ከፈጣሪም የተነሳ በመልካም ህዝቡ ተቀብሎኛል። በጣም የኢትዮጵያን ህዝብ ማመስገን ፈልጋለሁ። 22 ዓመት ሙሉ አንድ ሰው መድረክ ላይ ማየት ያስጠላል እና አልሰለችኝም። ሁለተኛው የሚገርም ነገር አቶ ኃይለማርያም ወደ ስልጣን ሲመጡ አቶ ኃይለማርያም ጋር አንድ አካባቢ በልጅነት ከቤተሰብ፣ ከልጆች፣ ከወንድም፣ ከአቶ ኃይለማርያም ወንድሞች፣ ከነ ቀዳማዊት እመቤት የነበሩት እነ ሮማን ታናሽ እህቶቻቸው በአጋጣሚ ሆኖ በጣም የምንቀራረብ ሰዎች ሆንን። ግን እንደዛም ሆኖ ከስራዬ ጋር ምንም አይገናኝም ነበረ። ልክ እንደማላቃቸው ሰው ሙያዬ በሚፈቅደው አግባብ ማገልገል ነበር የምመርጠው። በኋላ ዶክተር አብይ የሳይንስና ቴክኖሎጂ ሚኒስትር ነበሩና እሳቸው እዛ እያሉ ዓመታዊ ሽልማት ነበረ። አቶ ደሴ ዳልኬ ነበሩ፣ ወይዘሮ ደሚቱ አሚሱ ነበሩ ሳይንስና ቴክኖሎጂ፣ ዶክተር አብይም የሳይንስና ቴክኖሎጂ ሚኒስትር ነበሩ እና ያኔ የሚገርም ነገር ያንን ዓመታዊ የተማሪዎች የፈጠራ የሂሳብ እና የፈጠራ ሰዎች ሽልማት ነበረ እና እሱንም ስመራ እሳቸው ሚኒስትር ሆኖ በደንብ በደንብ አውቃቸዋለሁ። በጣም የሚገርም ክህሎት፣ ችሎታ፣ ሰውን መቅረጽ፣ ሰውን inspire ማድረግ የሚችሉ ሰው ነበሩ እና በዛ ደረጃም በደንብ የምንግባባ ሰው ሆነን እሳቸው ደግሞ ጠቅላይ ሚኒስትር ሆኑ እና ይገርመኛል ይሄ ሁሉ ዘመን። እንግዲህ ቀጣይ ጠቅላይ ሚኒስትርም ከመጣ ማቆ ይመስለኛል።
አንዳንዶቹ ይላሉ መሰለህ ጳውሎስ፣ ያሳጠናል ይላሉ። መድረክ ላይ አብረው የሚመሩ ሰዎች ለባለስልጣን ያለው ክብር ይላሉ። አንተ ባህሪ ሊሆን ይችላል እንግዲህ መድረክ እየመራ ምናልባት ታች ወርዶ ወንበር ሲያስተካክል ልታየው ትችላለህ ባለስልጣኑን ወይ የሆነ ነገር እንትን በጣም ክብር በጣም እንትን ያለው ክብር፣ ሌሎቹ ግን እኛን ያስወቅረናል ነው የሚሉት።
ከባድ ነው ሊሆን ይችላል። እኔ መድረክ መምራትን የምረዳበት ጥልቀት እና ሙያው ራሱ አሁን እንግዲህ ስንት ሰው ነው ይህንን በተለያየ መንገድ ተምሮ መድረክ የሚመራው የሚለውን እኔ አላቅም። በሌላ ሀገር በዲግሪ ደረጃ ሊሆን ይችላል፣ ወይም በሌላ የስልጠና ደረጃ ሊሆን ይችላል። Do's and don't do's ነጮቹ የሚሉት መደረግ ያለበት፣ መደረግ የሌለበት ብዙ ነገር ያለበት አንድ የሙያ ዘርፍ ነው። MC ይሉታል እነሱ፣ master of ceremony። እና እዛ ላይ መድረክ መሪ የሚጠበቅበት ነገር በጣም ብዙ ነው። በቃ ሙሉ ፕሮግራሙን ተሸክሞ የሚሄደው እሱ ነው። ስለዚህ እኔ አንድም ነገር እንዲጎል አልፈልግም። እኔ በምመራው መድረክ ላይ ሁሉም ነገር ይመለከተኛል። ለምሳሌ ሰው ፕሮግራም ንግግር ያደርጋል እከሌ ብሎ ስለሰጠኸኝ እኔ በምንም አይነት ያን ሰው አልጋብዝም። ሄጄ ሰላም ብዬ ደህና ኖት ወይ እንደምን ኖት፣ ዛሬ ንግግር እንደሚያደርጉ ያውቃሉ ወይ? ምንም ባለስልጣን ሊሆን ይችላል። እንደዛ ነው የምለው እና አንተ ከውጭ ሆነህ ስታይ ትደነግጣለህ። ይሄ መድረክ መሪ ያለ እዛ ምን ይሰራል ልትል ትችላለህ። እና አንዳንዱ ነገር ለህዝብ ብለህ መተው ነው የሚሻለው። ማስረዳት አትችልም። እና ግን እኔ ደስ ብሎኝ ነው የምሰራው። እስካሁን ደግሞ ይህን ያህል ዓመት መድረክ ላይ ስለፈልፍ፣ መድረክ ላይ ሳወራ እንደው በመልካም አይቶ እስካሁን ድረስ ከመድረክ እንዳልጠፋ ያደረገውን የኢትዮጵያን ሕዝብ ማመስገን እፈልጋለሁ። እንደዚህ ብዬ ባልፈው ይሻላል። ሌላው አንዳንድ ጊዜ ከኔ ጋር አብረው የሚሰሩ ልጆች ጋር ማልስማማቸው ነገሮች አሉ። በደንብ ማንበብ ይጠይቃል። በደንብ መዘጋጀት ይጠይቃል። ስለዛ ጉዳይ በደንብ ማወቅ ይጠይቃል። እኔ አውቄ ነው የምሰራው ለማለት አይደለም፣ ግን እሞክራለሁ። በሱ ደረጃ መገለጽ ያለበት ለምሳሌ አሁን ማርች ባንድ እያለፈ ያለው ማርች ባንድ የፌዴራል ፖሊስ ይሁን የሀገር መከላከያ ማርች ባንድ ይሁን ማወቅ minimum ነው፣ በጣም ትንሹ ነገር ነው። ለምሳሌ ከኔ ጋር የሚሰራ ሰው ያንን በትክክል ባይገልጽ እኔ ተቀብዬ እገልጻለሁ ወይም ደግሞ አርማለሁ እዛው እና ይሄ አንዳንድ ጊዜ ትንሽ ሊያስከፋ ይችላል። እሱን ነው ያለው እንጂ ከዛ በተረፈ ግን አብዛኛውን ከኔ ጋር የሚሰሩ ልጆች አሁን እነ ዝናሽን ብትጠይቅ በደንብ ተዘጋጅተን በደንብ ተግባብተን ነው የምንሰራው። ድንገት ግን ሲመጣ ትንሽ ያስቸግራል። እዛ ነው።
ጳውሎስ ምን አጋጥሞት ያውቅ መድረክ ላይ እንዲሁ የተለየ ነገር? እንግዲህ ይህን ሁሉ ዓመት መድረክ ሲመራ ምን የተለየ ነገር አጋጥሞት ይሆን?
ጊዜ አይበቃም፣ ጊዜ አይበቃም። መድረክ ሁሉም የተለያየ ነው። እንደው አንድ ሁለቱን አንሳ። አንዱ አንድ ጊዜ እዚህ ፓቪሊዮን አካባቢ ወደ ሳር ቤት አካባቢ ይሄ ከላይ መንገድ ያለውና ከስር መንገድ ያለው አዲስ ፕሮጀክት ነበር። እሱ ሲመረቅ እኔ ትንሽ ዘግየት አልኩና ነፍሳቸውን ይማር ፕሬዚዳንት ግርማ ወልደ ጊዮርጊስ ነበሩ የሚመርቁት። እና የእሳቸው መኪና የ security ው ቢው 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 እያለ ሜክሲኮ ተቃወጠ አለፈ። ከዛ እኔ እዛ መንገድ ተዘጋብኝ። እሳቸው ስለሚያልፉ እኔ እንግዲህ ያው ምንም ስልጣንም የለኝም፣ መኪናዬም ዝም ብሎ ማዝዳ ምናምን ነው፣ ካሪና ምናምን ነው። እና ፓሱ ይሄ VIP ምናምን ተብሎ ቢሰጠኝም ማንም አያሳልፈኝ፣ ዘርበል ነው የሚባለው። ምክንያቱም V8 ምናምን እንደዚህ ካልሆነ እኔ ደግሞ የለኝም እንደሱ። ተዘጋብኝ። በኋላ በእርግጥ ቀድሜ መሄድ ነበረብኝ ቢባል ቢሰራ ዞር በል ትራፊክ ወርጄ ለመንኩ። እረ ፕሮግራሙ መራው እኔ ነኝ እባካችሁ አሳልፉኝ፣ ዞር በል ተባልኩ። እሺ ብዬ ቁጭ አልኩኝ። በኋላ ቢታይ ገቡ እንደዚህ ተቀበሉ የሚል የለም። በኋላ ኢንጂነር ኃይሌ የአዲስ አበባ መንገዶች ባለስልጣን ነበሩ ያኔ፣ ነፍሳቸው ይማርና እሳቸው ስልክ ይደውላሉ እኔ ጋ፣ የት ነው ያለው? አይ እኔ ሜክሲኮ እያለሁ ተዘጋብኝ እኮ መንገድ እና ምንም ማድረግ አልቻልኩም፣ ሜክሲኮ ቆሜያለሁ። በኋላ የፕሬዚደንቱ security ዎች ይነገራቸውና እንዲህ እየተቀወጠ አንድ መኪና መታ ያለሁበት ጋር መጡ። ቁልፍ ስተባልኩ ሰጠው ለትራፊክ፣ አስር ቶሎ በል ግባ እዚህ ውስጥ አሉ። ገባሁ። ከዛ ሄድኩና እሳቸውን በጣም ነው ማከብራቸው፣ ነፍሳቸውን ይማር። በጣም ጨዋታ የሚያውቁ፣ ጨዋታ የሚወዱ በጣም ትልቅ አባት ነበሩ ፕሬዚደንት ግርማ ወልደ ጊዮርጊስ። እና ሁልጊዜ እጅ ነስቼ ነው ፕሮግራም ለመምራት የሚሄደው፣ ሰላም ብያቸው እንደማለት ነው። ከዛ እንደ በፊቱ እንዲህ እጅ ነስቼ ፕሮግራም ላይ ስል ቆይ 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 ና ና አሉኝ። ልጄ እንደው ዛሬስ የክብር እንግዳው አንተ ነህ ወይስ እኔ ነኝ? እንዴት እንዳፈርኩ ልነግርህ አልችልም። እና በጣም በጣም ከባድ ነው እንዲህ መባል።
በጣም የሚገርም አጋጣሚ ነው።
በጣም በጣም። እና ብቻ ብዙ ብዙ ነገሮች አሉ። ይቅር እናሳጥረው።
በጣም ከመድረኩ እንውጣና እስቲ ወደ ግል ህይወት እንምጣ። ጳውሎስ መነን አካባቢ እያለ፣ መነን ትምህርት ቤቱ ፊት ለፊት አካባቢ ተከራይቶ ይኖር በነበረበት ጊዜ እንደው አንዲት ወጣት መግቢያ መውጫ ሳጣት አሉ።
ለበጎ ከሆነ ምን አለበት?
እስኪ ስለ ትዳር ሁኔታ ንገረኝ እስኪ።
አዎ እንዳልከው ነው። መነን እያለው አንድ የ90 ብር ቤት ነበረ ተከራይቼ የምኖረው። የኢትዮጵያ ሬዲዮ ሾፌሮች ማታ ሲመጡ እኔን ሲያስገቡኝ እንደዚህ በጎን አለ የሚያወርዱኝ። መኪናውን እንደዚህ ያዞሩና ምገባባት ጋር መብራት ያበራሉ። ኑ ተጠራ ጉድ እንዲህ ምን ውስጥ እንደሚገባ በጣም ግሩም ነው። ጠባብ ናት የተከራየሁባት ቤት። እና ገናም እንደመጣሁ ነው ያኔ ከክፍለ ሀገርም እና እዛች እያለው እንደተባለው በትርፍ ሰዓቴ ትምህርትም ስማር እዛ በረንዳ ነገር አለች። ቤተሰቦቹን ተገባብቻቸዋለሁ። እዛ ቁጭ ብዬ ማስተርስ የምማር ጊዜ ነው ሳነብ ምን ስል አንዲት ልጅ ስትወጣም ለብቻዋን ነው የምትወጣው፣ ስትመጣም ለብቻዋ ነው የምትመጣው። ያው እዚህ ጋር ብተዋወቅ እኮ እንደው ከማንም አታጣላኝም ብዬ ተዋወቅኳት። ይኸው ነው እና ተዋወቅኳት። ያው እግዚአብሔር ፈቅዶ አሁን ወደ 14 ዓመት እንደዚህ አድርገናል። የሶስት ልጆች አፍርተናል።
ከሰርጉ በኋላ ግን የእጅ ስልክ ነበር 911 አካባቢ የሆነ 94 ምናምን ያለበት ስልክ።
64።
60። እዛ
እንዳጨርሰው።
ይህ ስልክ ከዚህ በኋላ አንቺ ነሽ መያዝ ያለብሽ።
ከሰርጉ በፊት ነው አስብ ቆይ ልንገርህ ታሪኩን።
ነው።
የሚገርምህ ሬዲዮ እያለህ አንዱ ነገር ምንድን ነው፣ ድምፃችንን በሬዲዮ የሚሰሙ ሰዎች በተለይ ወጣቶች በድምፅ ምክንያት እስከ መውደድ ጭልጥ ያለ ፍቅር ድረስ የሚደርሱ ወጣቶች አሉ። ድምፅህን ብቻ መስማት ቢያዩ እኮ በስመ አብ ምናምን ብሎ ሊሮጡ ይችላል። እና በጣም ብዙ ስልክ ይደወላል። በጣም ብዙ። ግማሹ ዝም ብሎ አድናቂ ሆኖ ወይም በእንደዚህ አይነት መንገድ መልካም ምኞት የሚገልጽ፣ የሰራኸውን ነገር አድምጦ አስተያየት የሚሰጥ ነው። ግማሹ ደግሞ ሌላም መልክ አለው። ብቻ በጣም ብዙ ነው ስልኩ። እና አሁን ገና ከእሷ ጋር እጮኝነት ላይ ያለን የመጀመሪያ ያደረግኩት ነገር ነገርኳት። እኔ ጋዜጠኛ ነኝ እንደምታይኝ፣ ጋዜጠኛ ደግሞ ያው እጅ ይበዛበታል፣ እጅ ይበዛበታል። እና እናቴ፣ አሁንም እናቴ ነው የምላት፣ እናቴ ይኸው እዚህ ስልክ ውስጥ የማይደወል ነገር የለም እንዳትናደጂ። እኔ አሁን አንቺን ለማግባት ስለወሰንኩ ግማሹም በስነ ስርዓት የሚያናገርሽን በስነ ስርዓት፣ በሌላ ደግሞ ይፈልግ ካለ አስጥይኝ አስጥይኝ ብዬ ስልኬን ለእሷ ሰጠው። የሚገርም ነገር ነው። እስካሁን በቃ
እንደው ያን ሰሞን እየደወለ የሚያስቸግር አልነበረም?
እሷን ብጠይቃት ይሻላል። እሷን ብጠይቅ ይሻላል። ግን እግዚአብሔር ይስጣት አስጥላኝ ይሁን ምን ይሁን ያው አሁን ስልኩም እሷ እጅ ነው። በሰላም እየኖረ ነው።
በርካቶች አሁን የሬዲዮ ድምፅ ድምፁ የሬዲዮ ድምፅ ነው፣ እንደው ከሬዲዮ አካባቢ ባይጠፋብን ኖሮ ብሎ የሚያነሱ ሰዎች አሉና ጳውሎስ ከዚህ በኋላ ከመምህርነቱና ከመድረኩ ውጭ እንደው በሚዲያ በጋዜጠኝነቱ እና የሆነ እቅድ አለው?
አይ፣ እኔ እውነቱን ለመናገር በቋሚነት በማንኛውም የሚዲያ ወይም የመገናኛ ብዙኃን ተቋም ውስጥ መስራት አልፈልግም። ሁለት ምክንያት አለኝ። አንደኛው እኔ ድሮ የማውቀው የሚዲያ quality፣ እንግሊዝኛ ቃል ባልጠቀም ጥሩ ነው። ሚዲያ ውስጥ ያለው ጥራት፣ የስራ ብቃት፣ ስርዓት፣ ስነ ስርዓቱ ራሱ እኔ አሁን ትንሽ ከእሱ ጋር መሄድ አሁን ካለው ጋር መሄድ የምችል አይመስለኝም። ያነኛ እያንዳንዱ ነገር ተጠንቶ ነው፣ ተጽፎ ነው፣ እንደገና በደንብ አድርጎ ያንን አጣቅሶ አደርጅቶ ነው። ከባድ ነው፣ መተኛት የለም። በጣም ብርቱ ጥረት የሚጠይቅ ስራ ነው። አሁን ደግሞ አሁን ይሄ የመጣው activism የሚባልም ነገር አለ። ጋዜጠኝነቱና የሱ ድንበር እየጠፋ መሰረታዊ የጋዜጠኝነት ሙያና መርሆችን ተከትሎ መስራት እኔ አሁን ብመለስም ምናልባት እንትን ማድረግ አይመስለኝም። ያን ያህል በዚህ ፍጥነት እንደዚህ ጥሩ ልሰራ የምችል አይመስለኝም። በእርግጥ አሁንም በጣም ጥሩ ጥሩ ልጆች አሉ፣ በጣም የሚገርሙ፣ ይኸው አንተን ጨምሮ የሚጠይቁትን የሚያውቁ፣ በእውነት ስለሚጠይቁት ነገር ደግሞ ተዘጋጅተው የሚመጡ የተከበሩ ጋዜጠኞችም አሉ። በዛው ልክ ደግሞ ያም አለ። ስለዚህ እንደ ድሮ በእኛ አይነት እኔ በነበርኩበት አይነት ሁኔታ ነገሮች ስለሌሉ አሁን ተመልሼ በዛን ጊዜ የነበረኝን አይነት ውጤታማ ከብዙ በጥቂቱ በሚባል ደረጃ ልሰራ የምችል አይመስለኝም። አንዱ እሱ ነው። ሁለተኛው ነገር ደግሞ እኔ የምሰራው በዋናነት አሁን የመድረክ መምራቱ ስራ ሊያባራ አልቻለም። አሁንም አሁን ባለፈው ሳምንት ሐዋሳ ነበርኩኝ። አንድ የኦሎምፒክ ጨዋታ መክፈቻ ስነ ስርዓት ነበረ።
ከነገ ወዲያ ልበር ነው ወደ ጅማ።
ጅማ ደግሞ ይላል። እንዲህ ነው እና በጣም ከጋዜጠኝነቱ እኩል ይሄ መድረክ መምራቱን ወደድኩት። ከብዙ ሰው ጋር ያስተዋውቀኛል። ብዙ አካባቢዎች እሄዳለሁ።
ክፍያውም አሪፍ ነው።
ክፍያውም ጥሩ ነው። እሱም አንድ ነገር ነው እና ጊዜም ደግሞ ካላገኘ እዛም እዛም ስትል ትቀጥናለህ። እንደሱ ከሚሆን ይሄን የምወድበት ምክንያት ምንድን ነው? ከስንት ጊዜ አንዴ ስለሚመጣ በደንብ ተዘጋጅቼ መድረኩን በሚመጥን ደረጃ አገልግሎት መስጠት እችላለሁ። የመምህርነት ስራዬ ለዛ ስራ የሚያስፈልገኝን ጥናት ለማድረግ ያግዘኝ እንደሆነ እንጂ አይደነቃቀፉም። በዚህ ምክንያት ተመችቶኛል ይሄኛው መድረክ መምራቱና መምህርነቱ። ደግሞም ሌላም ሰው ስራ ይስራ እንጂ እንዴት ነው ሁሉ ለኔ ሰጠ።
እንደው ፖለቲካ አስወራኛ ትብለኝና አሁን ላይ ባለው የጋዜጠኝነት ሁኔታ እንደው አሁን ያለው ስርዓት ለጋዜጠኝነት ተስፋ ነው ወይስ ስጋት ነው? ምን ትላለህ? አሁን ስላለው ጉዳይ እንግዲህ ታሳሪ ጋዜጠኛም እየበዛ ነው የሚባል ነገር አለ። ነፃነቱ ምን ትታዘባለህ ጳውሎስ በአሁን ጊዜ?
እንግዲህ ይሄ ከባድ ጥያቄ ነው። በዚህ በሁለቱ መካከል የሆነ አይነት ሚዛን ቢኖር ደስ ይለኛል።
በጣም አመሰግናለሁ ጳውሎስዬ። በጣም ብዙ ነገሮችን አወራን፣ ከትዝታም ከምንም ወደኋላ ሄደን። በዚህ አጋጣሚ ያው የምታመሰግናቸው በጋዜጠኝነት ህይወትም ሊሆን ይችላል፣ በመምህርነቱም ተማሪዎችም ሊሆኑ ይችላሉ። እንግዲህ የምታመሰግነው አካል ካለ በዚሁ አጋጣሚ ለህይወቴ ላደረጋችሁት አስተዋጽኦ በሚል።
የመጀመሪያው በጣም እስከ ዛሬም ፍቅሩ በህይወቴ በጣም ትኩስ ሆኖ በእያንዳንዱ የህይወት አንጓ ውስጥ አብሮኝ ያለ ያህል እስኪሰማኝ ማንነቱን ጥሎብኝ ያለፈ አባቴ ነው። በጣም ጎበዝ ሰው ነበረ። ብቻውን ነው ያሳደገን እና በእኛም ምክንያት ብዙ ውጣ ውረዶችን አልፎ ግን አሁን ዛሬ ያለንን የደረስንበትን ደረጃ እንድንደርስ የረዳን አባታችን ነው። ስለዚህ አባቴን አቶ አለማየሁ በጣም በጣም እንግዲህ ብዙ ዓመትም ቢሆን በስጋ የተለያየ ነው፣ እስከ ዛሬ ድረስ አብረኸኝ እንዳለ ያው ለቤተሰብም ለሚያውቁህም መናገር እፈልጋለሁ። ስለዚህ የመጀመሪያው ከእግዚአብሔር ከቸሩ አምላክ በታች አባቴን ነው የማመሰግነው። ከሁሉ በላይ ግን የኔ ህይወት በአጠቃላይ የሆነ ምንድነው ተአምር የሚባል ነው። አንድ ተአምር ለምሳሌ 22 ዓመት መድረክ መምራት ተአምር ነው። እዚህ ሀገር ውስጥ በአንድ ቀን እኮ ነው ጸጉር ተሰንጥቆ ላትመለስ የምትሰናበተው። እና እንደዚህ አይነት በጣም delicate ወይ ደግሞ ውስብስብ የሆነ የፖለቲካ፣ የኢኮኖሚ፣ የማህበራዊ ታሪክና ህይወት ባለው አገር ውስጥ እኔን ደግሞ ደጋግሞ ለመስማት ያልሰለቹትን የመንግስት አመራሮች፣ የሚያዳምጠኝን ህዝብ በትዕግስት መጥፎዬን እየተወ ጥሩዬን እየተቀበለ እሱን አይኑን ለአፈር ሳይል ተቀብሎኝ እዚህ ድረስ በመድረክ ላይ እንድገኝ እንድቆም ያደረገውን መላውን የኢትዮጵያ ህዝብ በእውነት ከልብ አመሰግናለሁ። ቸርና ሩሩ ፈጣሪ ሀገራችንን ኢትዮጵያን ሰላም ሰጥቷት ትንሽ ሰክና አደብ የሚባል ነገር በሀገሪቷ በምድሯ ላይ ሁሉ ሰፍኖ እንደው ነገ ልጆቻችን ደግሞ ደስ የሚሰኙበት አገር ሆና እንድትቀጥል በዚህ አጋጣሚ እመኛለሁ። በተጨማሪ ሀገሬ ቴሌቪዥን እንግዲህ በእውነት ቦጋለ አንተ ፕሮግራሞች አንተም አቀራረብ ጥረት በዚህ ጊዜ መቼም ስለ አንድ ሰው በደንብ አጥንቶ እንደዚህ ተዘጋጅቶ መምጣት ቀላል አይደለም። ይህም እድል ስለተሰጠኝ ሀገሬ ቴሌቪዥን ቦጌ አንተንም ከልብ አመሰግናለሁ።
በጣም አመሰግናለሁ። እኔንም ሳትንቀኝ እንግዲህ ስለመጣልኝ በጣም አመሰግናለሁኝ። እንግዲህ ከፈጣሪ ቀጥሎ አነሳስተህ ያስጀመርከኝ ፕሮግራሙን አንተ ነህ። ፕሮግራሙን በዛ በመድረክ ለዛ ትዘጋልኝ ዘንድ
ጋብዛለሁ። የተከበራችሁ የሀገሬ ቴሌቪዥን የጠያቂው ሲጠየቅ ፕሮግራም ተከታታዮች፣ ከብዙ በጥቂቱ ወደፊት በሰፊው ከተቻለ በመጽሐፍም መልክ ያለፍኩባቸውን የህይወት ውጣ ውረዶች ለሚቀጥለው ትውልድ ጥቂትም ነገር የሚተው ከሆነ ለማኖር እሞክራለሁ። እስከዛ ድረስ ግን በብዙ የ mainstream ወይም ደግሞ ትልልቅ ሚዲያ አውታሮች በእንደዚህ አይነት የግል ጉዳይ ቃለ መጠይቅ እንዲደረግ ብዙ ፍላጎት የለኝም። ነገር ግን ቦጌ በጣም በጥሩ ጨዋነት እና በትህትና አሸንፎኝ ይህንን ቃለ መጠይቅ ለማድረግ ችያለሁ። ስለዚህ እናንተም እስካሁን ድረስ ጥቂትም ነገር ቢሆን ተጠቅማችሁ ከሆነ ይህን ፕሮግራም ስትከታተሉ ስለቆያችሁ ሁላችሁንም እጅግ አድርገን እናመሰግናለን። በሚቀጥለው ሳምንት በሌላ መሰል ፕሮግራም ከሌላ እንግዳ ጋር አገሬ ይጠብቃችኋል። በእኛ በኩል ቻው።